አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ነባሮችም ስለምታበረታቱኝና ስለምትሰጡኝ አስተያየት እጅጉን ከልብ አመሰግናለሁኝ። ዛሬ በአዲስ ቪዲዮ ወደ እናንተ መጥቻለሁ። ከባለፈው የቀጠለ የፈትህያ የህይወት ጉዞዎች በእውነተኛ ታሪክ ላይ የተመሰረተ ክፍል 13 ነው ወደ እናንተ ይዤ መጥቻለሁ። እስከ መጨረሻው ተከታተሉኝ። የፈትህያ የህይወት ጉዞዎች በእውነተኛ ታሪክ ላይ የተመሰረተ ክፍል 13። ወደ ስልኳ ስታመራ ሙስጦፋ ነበር የደወለው። ምንድን ነው የሚለው? ምን ነበር? እንደ በፊቱ ሆነን በነፃነት በወንድምነት ስሜት ባወራው። ፈትህያ በፍርሃት እና በጭንቀት ተወጥራ ስልኩን አንስታ ሀሎ እንዳለች እንደ ዜማ ደስ በሚል አነጋገር አሰላሙ አሌይኩም ወረህመቱላህ ወበረካቱ፣ እንደነሽ ፈቲ፣ ሰላም ነሽ? እስኪ ያንቺን ሰላም መሆን እንኳን ልጠይቅሽ የሚለውን የሙስጠፋ ንግግር ወደ ልቧ ሰርስሮ እየገባ ሰላምታዋን እየመለሰች አልሐምዱሊላህ ሰላም ነኝ፣ አንተ በሰላም ገባህ አይደል? እደውላለሁ እያልኩ ከአሁን አሁን ስል ቀድመኸኝ ደወልክ፣ ይቅርታ መደወል ያለብኝ እኔ ነበርኩ እያለች ልቧ ውስጥ የሚደውለውን ሌላ ደውል ለማረጋጋት ትንፋሿን እንደመሰብሰብ ብላ ለሙስጦፋ ተራዋን ለቀቀችለት። ሙስጦፋ በምስጋና የመጀመሪያውን ደብዳቤ ተስፋ ምላሽ እየጠበቀ አልሐምዱሊላህ በሰላም ገብቻለሁ፣ ሙሉ ሰላሜ ግን እናንተ ቤት ትቼው እንደመጣሁ ይታወቅሻል አይደል? ምክንያቱም እናንተ ቤት ስገባ የተሰማኝን ሰላም እቤቴ ስገባ ግን አላገኘሁትም። እንዳውም ሰላሜን ነው ያጣሁት። እናቴ ራሱ በሁኔታ የደንግጣ የሆንኩትን ስጠይቀኝ ነው ያመሸችው። እኔም ስትመኘው የኖርሽውን ምራት ላመጣልሽ ነው ልላት አፌ ላይ እያደረስኩኝ የአንቺን ምላሽ ሳልሰማ ብዬ ተውኩት። ፈትሕያ በሙስጠፋ ንግግር የልቧ ደውል እየበለጠ መምታት ጨምሯል። እንደምንም እየተቆጣጠረች እዚህማ ሰላምህን አልተውክም፣ እንዳውም ሰላም ነስተህ ሰላሜን ነጥቀኸኝ ነው የሄድከው። እኔ ሰላም ነኝ ብልህ እውነት መሰለህ እንዴ? እንዳውም ሰላም መግባትህን ስላላወቅኩ እንጂ ስልኩን ራሱ ባላነሳው ፈቃደኛ ነበርኩ። የእውነት ነው የምልህ ከጭንቀቴ እንደተላቀቅኩ ሌላ ጭንቀት ጨምረህልኝ ነው የሄድከው። ፈቲ ውስጧን እየናጠ ያለውን ጭንቀት በፍርሃት ታጅባ ሰላም ማጣቷን ስነግረው አየሽ ፈቲ፣ ህይወት እንደዚህ ነች። የምትፈልገውን ካላገኘች ሁልጊዜ ሰላም የለሽም። ለዛ ነው ሁለታችንም ጋር ሰላም የነሳን። ህይወት የህይወት አጋሪ ትፈልጋለች። ብቻሽን የትም ድረስ ብትሄጂ ሰላም ማግኘትና መደሰት አትችይም። እኔ ግን ሰላምና ደስታ ለማግኘት አንቺን የህይወት አጋሪ እንድትሆኝኝ ልቤ መርጦሻል። ደብዳቤ ላይ በቃላት ልገልጽ የማልችለውን ፍቅሬን ልገልጽልሽ ሞክሬያለሁ። አሁን መልሱ ያንቺ ነው። ፈቲ እየሰማች ባለችው የሙስጦፋ ንግግር አካሏ እየተንቀጠቀጠ አንደበቷ ለመናገር እየተሰባበረባት ለደቂቃ በዝምታ ከተዋጠች በኋላ አዎ ደብዳቤህን እየደጋገምኩ አንብቤዋለሁ። የዛኑ ያህል ግን ለራሴ የዛኑ ያህል ግን ለራሴ የአንተ መሆን እንደማልችል እየደጋገምኩ እየነገርኩህ ነበር። እኔ ለአንተ መሆን አልችልም ሙስጠፋ። በእርግጥ አንተ ጥሩ ሰውና ባለ ንጹህ ልብ ባለቤት ነህ። ግን እነዛ ሀብታም ቤተሰቦችህ እንዴት ነው እንደኔ አይነት ቆሻሻ ማንነቷ የማይታወቅ ከአላህ በታች ከአንድ ወንድሜ በቀር ማንም ሊያስጠጋት የማይችል ሚስኪን ደሃ እንዴት እንድታገባ ይፈቅዱልሃል? አንተና እኔ እኮ በብዙ ነገር እንራራቃለን። እባክህን ሌላ ውስብስብ ችግር ውስጥ ገብቼ ተጨማሪ የልብ ስብራት ማትረፍ አልፈልግም። እኔን ለእኔው ተይውና ልክ እንደ አንድ እኔን ለእኔ ተወኝና ልክ እንደ አንድ ወንድሜ እንደምወደው ሁለተኛ ወንድሜ ሆነህ በንጹህ ልቤ ልውደድህ እያለች ሙስጦፋ ተማጸነችው። ሙስጦፋ ግን አንቺ ቆሻሻ አይደለሽም፣ ንጹህ ባለ ተውበተኛ እንጂ፣ አላህ ተውበተኛዎችን ከምንም በላይ እንደሚቀበል ተናግሯል። ሁለተኛ ራስሽን በእንደዚህ አይነት አገላለጽ አትግለጪ። እያንዳንዱ ሰው ወንጀሉ ይለያል እንጂ ማንም ከወንጀል የጸዳ ንጹህ የለም፣ በተውበት ወንጀሉን እስካላጸዳ ድረስ። እናም ፈቲ፣ የበታችነት ስሜትሽን ከውስጥሽ ማውጣት አለብሽ። ደግሞ ፍቅርና ሀብትን አታወዳድሪ። ፍቅር ከምንም በላይ ትልቅ ሀብት ነው። በፍቅር ውስጥ ሁሉንም ማግኘት ይቻላል። አንቺ ብቻ ስለ ንጹህ ፍቅር አስቢ። ቤተሰቦችን የማሳምነው ለእኔ ተይው። ከአንቺ የሚጠበቀው ፍቅሬን በፍቅር እንድትመልሽ ብቻ ነው። ሙስጦፋ ፈትህያን ሲያበሽራት በመጠኑም ቢሆን ሰላሟ እየተመለሰ ከብዙ መግባባት በኋላ እነዛን ቀለበት ቀለበት እየሰራች ደስ የሚሉ ሳቆቿን አሰምታ ድጋሜ እንዲያፈቅራትና በቅርቡ አዳማ እንደሚመጣ ነግሯት የመጨረሻ ሰላምታውን አስከትሎ ስልኩን ዘግቶ ተለያዩ። ፈትህያ ስልኩ ከተዘጋ በኋላ በእያንዳንዱ የሙስጠፋ ቅን ንግግሮችና ደስ በሚለው ስነ ምግባሩ መማረክ ጀምራለች። ፍቅር ፍቅር ይሸታት ጀምሯል። ቀንና ሌሊት ሳትመርጥ ስለ እሱ ማሰብና መጨነቅ የዕለት ተዕለት ተግባሯ ሆኗል። እሱ የእሷ መሆኑን ስታስብ ማንነቷ ያገኘችው ያህል ይሰማታል። በፍቅር እየተፍለቀለቀች ፍርሃትና ጭንቀቷን ለማባረር ብትሞክርም ማሸነፍ ግን አልቻለችም። የበታችነት ስሜቷ ሊወጣላት አልቻለም። በደስታና በፍርሃት በሁለቱም ስሜቶቿ መታመስ የዕለት ተግባሯ ሆነዋል። ሙራድ ካጠገቧ ተቀምጦ ሲያያት በሀሳብ ጭልጥ ብላ በመንገድ እንደገና እንደ አዲስ መኖሯን ሙራድን ጥያቄ ጨምሮበታል። ፈቲ በእንደዚህ አይነት ስሜት ውስጥ አንዳንዴ ብቻዋን ስትስቅ እና ስትከፋ ቆይታ ሙስጦፋ ድጋሜ ወደ አዳማ ከመምጣቱ በፊት ምላሿን ጻፈችለት። ምን ብዬ እንደምጀምር አላውቅም፣ ብቻ ሰላሜን ነጥቀህ ሰላምህን ላገኘኸው ብዬ ብጀምር ሳይሻል አይቀርም። ልብ መንታ መንገድ ላይ ሲፈተን ይድረስ ልቤን መንታ መንገድ ላይ ላቆምከው ሙሱ፣ እንደምን አለህ? ሰላም ነህ አይደል? ለነገሩ አንተ ምን አለብህ? መቼም ሰላምታ መጠየቅ አንዱ የእኛ የሙስሊሞች መገለጫ ሆኖ እንጂ ሰላም መሆንህን የጠየኩት። የእኔን ሰላም መቼም እንዴት እንደማትጠይቀኝ ተስፋ አለኝ። ለነገሩ ሰላም ነጥቆ ሰላም የሚጠይቅ የለም። አንተ ብቻ ካልሆንክ በስተቀር መቼም የአንተ ልብ ሰላምና ፍቅር በጥሩ ስነ ምግባር ታንጾ ባገኘው አጋጣሚ መጠየቁ አይቀርም። እናም ያ ንጹሕ ልብህ ሰላሜን እየነጠቀህ ከሆነ ሰላም ነች በለው። ሰላም ሰላም፣ የእውነት ግን ሰላም ነኝ፣ አልዋሽህም፣ ሙስ አይደለሁም። ልቤ መንታ መንገድ ላይ በሰጠኸው የልብ ፈተና ይፈተን ይዟል። የቱን መምረጥ እንዳለበት አቅጣጫ ጠፍቶበታል። አንተ መራቅ እንደማልችል ውስጤ ደጋግሜ ቢነግረኝም ፍርሃቴ ግን ማባረር ተስኖታል። አዎ፣ የገዛ ቆሻሻ ታሪኬ ፈሪ እንዲሆን አድርጎኛል። በራሷ መተማመን የማትችል ፈሪ፣ የአንተ ማበረታታት እንኳን ምርኩዝ ሊሆናት ያልቻለች ፈሪ ሙስ። የሚገርመው ግን እንዲህ በፍርሃት ውስጥ እየተናጠ እንኳን አንተን ማጣት እንደማልፈልግ መልሶ ይነግረኛል። ጥሩነትህን በጆሮ እያስተጋባ በሀሳብ ባህር አስወጥቶኝ ፍቅርህ ውስጥ ወስዶ ይነክረኛል። ያ ደስ በሚል ፈገግታ የጨለማ ሕይወቴ በህልሜ ሳይቀር ሲያበራልኝ ይታየኛል። ሙስ፣ የአንተ መሆኔን ሳስብማ በካፊያ ወይም በዝናብ እንደሚቧርቅ ሕፃን ያረገኛል። የልቤ ጠባሳ ድኖ በፍቅር አበባ ሲፈካ ይታየኛል። የተጎዳውን ውስጤ በንጹህ ፍቅርህ ታክሞ የህይወት ጉዞዬ ደስ በሚል ሁኔታ እንደሚቀጥል ይታየኛል።
ደግሞ ሙሴ አንተን ልሆን ቀርቤ አንተን ያጣ እንደሆን ራሴን እንዳላጣ ፈራሁ ፈራሁ ሙስ፣ ፍርሃቴ እንዳይገርምህ እንደ እኔ አይነቷ ባትፈራ ነው እንጂ የሚገርመው ፍርሃቷ ሊገርምህ አይገባም። እናም ሙስ መንታ መንገድ ላይ ቁም ያለሁ፣ አልወድህም እንዳለ ልወድሃለሁ፣ ልቀርብህ እንደማልችልም ደግሞ ቀርቤ ያጣሁህ እንደሁ እፈራለሁ። የትኛውን መወሰን እንዳለብኝ አላውቅም። ብቻ በመንታ መንገድ ላይ እንደቆምኩ ነው የምነግርህ ሙስ። ከዚህ በላይ መጻፍ የለብኝም። ደህና ሁን። ፈትህያ ፍቅሯን በፍርሃት አጅባ ለሙስጠፋ ላከችለት። ሙስጠፋ በፍርሃት የታጀበውን የፈትህያን ደብዳቤ እንዳነበበ መንታ መንገዱን ወደሱ ለማስቀየስ። ኢንሻአላህ ቀጣይ ክፍል 14ን በቀጣይ በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።